አላነሳውም። Text አድርጋልኝ ነው።
ታዲያ ምን አሰብክ?
ማለት ደግሞ ምን ላስብ እችላለሁ?
ይቅርታ አድርግላታ።
የምርሽ ነው ለሊ? እሷ እኮ ስንት ነገር አድርጋ ከአባቴ ጋር ልታጣላኝ ነበር እኮ። ያን ሁሉ ገንዘብ እኮ አውጥቼ ብሰጣት ሰላም ነህ እንኳ ብላ አትጠይቀኝም ነበር። አሁን የምትደውልልኝ እኮ ስላልሰጠኋት ነው ገንዘቡን።
እኔ ምን እንደምትለኝ ለመስማት ነበር። ከእሷ ጋር ለመታረቅ በጭራሽ እንዳታስበው እሺ።
ማርና ጣዝማ ማር ወለላ ወለላ ነይልኝ እኔ ጋር አንቺዬ አመለሸጋዋ የማር
እናልፈዋለን።
እሺ፣ ግን መጠንቀቁ አይከፋም። አሁን ይሁን ይሁን ካልን መጨረሻችን አይምርም። ዴቭ።
ሰላም ቲና።
አደይ ምን እየሰራችሁ ነው?
እንደምታየው አደይ እየሰራች ነው። እኔ ደግሞ ቆሜ አይኔን እያየኋት
ለምንድን ነው የምታያት?
ስለምወዳት።
ዴቭ።
ሰላም ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች፣ የጽናት ቤተሰቦች እንዴት ናቸው? Like subscribe ስለምታደርጉ ከልብ ከልብ አመሰግናለሁ። እንግዲህ ኤላ ጭጭምታው ተሰምቷል ማለት ነው። ያው የተወሰነ በብዛትም ሳይሆን ትንሽ ጭጭምታውን አሰምተውናል። እንግዲህ ኤላ ተመልሶ ይመጣል። ሊልም እንደዚህ አልቅሳ አትቀርም ማለት ነው። በጣም ደስ የሚለው ነገር እሱ መታየቱ ነው። ዋናው ነገር የት እንዳለ ምን እንደሆነ እኔ የመሰለኝ የነበረው የሊሊ አክስት ምናልባት እሷ አግዳው ይሆናል። እንግዲህ ቀነ ቀጠሮም ስለደረሰ ምናልባት አግዳው ይሆናል ብዬ ነበረ። አላገደችውም። ያው እንግዲህ ትንሽ ወጥቶ ነበረ። ከዛም አልፎ እንግዲህ ሊሊ በጣም ችግር ውስጥ ገብታለች ማለት ነው። ያው ይደርሱላታል፣ ቅመዋለች፣ ውጠዋለች ግን አዴና ኤላ ይደርሳሉ። እነሱ ከደረሱ በኋላ ወደ ሐኪም ቤት ይወስዷታል። ከዛ ሐኪም ቤት ደህና ሆና ትመጣለች፣ ይታጠብላታል፣ ይወጣል። ምንም ችግር የለውም እና እሷ ትመለሳለች። እሷ ብትመለስም እሱ ግን ስልኩን ይሞክረዋል ማለት ነው። ወደ ሊሊ ይሞክራል። ነገር ግን እሷ አታየውም። ያው ስለታመመች ልታየው አትችልም። ይሞክራል፣ ይዘጋዋል፣ ይሞክራል፣ ይዘጋዋል። እርግጠኛ ነኝ እንግዲህ እሷ አላነሳም ስትለው ተመልሶ መንጣቱ አይቀርም ማለት ያው እሱ ሲሄድ እሷ እንደምትጎዳ ስለሚያውቀው ተመልሶ ይመጣል ብዬ አምናለሁኝ። አዴና ዴቭ እንግዲህ በጣም በሚገርም ሁኔታ እኔ ቀጥሎ አይመስለኝም ማለት አዴ ቶሎ ትቀናለች። ሁለተኛ ደግሞ ዴቭ ሁሉም ይነሳና ተዚህ ተገረድ ምን አይተህ ነው? ምንዋን አይተህ ነው? ምን አየህባት? ምን በቃ ለምን እኛ ከሷ የበለጥን ቆንጆ አይደለንም ወይ? ለምንድን ነው እሷን የምትወዳት የምታያት? ከሷ ፍቅር ያዘህ ለምንድን ነው እኛ እያለን በቃ የሌለ ነው የሚያደክሙት ማለት ነው። አሁን ይወዳታል ካላገኘሁሽ እያለ በቃ መከራ በልቶ ነው ያገኛት። እሺ ያለችው መከራውን በልቶ ነው። ግን አሁን ወደፊት የሚፈጠረው ነገር ምንም እሷ አሁን ሊሊን ጥሏት ሄዷል ኤላ። ነገር ግን እሷ ደግሞ በጣም በሚገርም ሁኔታ ነገሮችን እየበላች ሲከድ አንቺ ለዴቭ አትገቢውም፣ አንቺ እኮ ገረድ ነሽ፣ አንቺ እኮ ሰራተኛ ነሽ፣ አንቺ እኮ እንዲህ ነሽ ሲሏት፣ በዛ ላይ ደግሞ ጓደኞቹ እንዴት እችን ታገባለህ? ስንት ሴት ሞልቶ ስንት ሴት እያለ እንዴት ሰራተኛ ታገባለህ? ሲሉት እሱ ራሱ ትንሽ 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 እያለ በዛ ላይ ደግሞ እሷ ስለምትቀና ለምን እያለ ታኮርፈዋለች ማለት ነው። ከዛ እሷም እያኮረፈች እሱም እየታዘበ እየታዘበ ሁለቱ ይራራቃሉ። የመጣላት ስሜት የመኮራረፍ ስሜት ይፈጥርባቸውና ትንሽ ትንሽ እያሉ ይራራቃሉ። ከዛ እሷ ትትወዋለች አደይ ማለት ነው። ግን አሁን ላይ በጣም ፍቅር ናቸው። የሚያቅም የለ ግን ለሴትዮዋ ቢነግሯት ባይነኝ እኔ ማለቴ እቤት ላለችው ለፍቅር እናት ቢነግሯት ቢነግራት እሱም ሆነ ወይም አደይ ቢነግሯት ትረዳቸው ነበረ፣ ማለት አግዛቸው ነበረ። እሷ አደይን ስለምትወድ እሺ ደስ እንዳለ ግን ቤተሰብ ይቀበልሃል፣ ቤተሰብ እሺ ይሉሃል ነው የሚሉት እንጂ የምትለው ምንም አትለውም። ግን አሁን ስለደበቀ በጣም ነው የምትናደድበት ማለት ነው። በምታ ጊዜ ከሌላ ተሰማች ማለት ነው። ከሌላ ተሰማች በጣም ነው የምትናደድበት። ስለዚህ አሁኑኑ ቢነግራት ባይነኝ። እንግዲህ ዴቭ ለአሁን ፍቅር ናቸው፣ በጣም ፍቅር ናቸው። ገጠር ደግሞ አባትዮ ተመልሷል። አባትዮም ቢመለስም እንግዲህ ልጁ በጣም ደስ ብሏታል። አባቴ ታለ ምንም ችግር የለም ማንም አይነካኝም ብላለች። ከዛ ደግሞ የሆነ ጓደኛቸው የበፊት አበበ የሚባል አሜሪካ ሄዶ ተመልሷል ማለት ነው። እንግዲህ እናሹን ሲያገኛቸው በጣም ነው በቃ እናንተ ከተማ ገብታችኋል ብሎ የሚገረመው ማለት ነው። ዘመዶቼ ናፍቀውኛል፣ ስለዚህ እነሱን ላይ ነው የመጣሁት ብሏል። እንግዲህ አለልኝና ጫኔ ደግሞ ከሴት ጋር እንዳይገናኝ ከእሷ ጋር ይበቃችኋል፣ ይበቃችኋል፣ ሲተቃቀፉ ራሱ ይበቃችኋል፣ ለምንድን ነው የምትተቃቀፉት እያለ እየነጣጠላቸው ነበር ማለት ነው። ከዛን ወደ ቤት ወሰዱት። እነሱ እንግዳ ተቀባይ ናቸው። በተለይ ይሄ ከተማ የመጣ እርግጠኛ ነኝ ይቀበላሉ። ጫኔ በጣም ከሚባለው በላይ አርጅቷል። ደግሞ ሽበት በሽበት ሆኗል። ሮማንንም ረስቷታል ማለት ነው። ቢያገኛት አልቻለም። ተንግዲህ ወዲያ የሚያገኛት አይመስለኝም። የአደይ እህት በጣም ፈርታ እየሮጠች ነበር ወደ ቤት የገባችው። አባትሽ እኮ አንቺን ይወድሻል፣ ከአደይ ይልቅ አንቺን ይወዳል እያለቻት ነበረ። አባቴ ብዬ አልጠራውም አደይን ስለሚጠላ እያለች ነበር። ይወደኛል ግን አዴን ነበር የመጀመሪያ ልጁን መውደድ ያለበት እያለች ነበረ። እሱ እኮ ልጆቹ ናችሁ አይጠላችሁም፣ ግን ያው ድንገት ተነስቶ ምን እንትን እንዳለበት አላቅም፣ ለባለጸጋ ካልሸጠው ካልዳርኩ እያለ ነበር አዴን። ያው እሷን ፈርጥጣ ወደ ከተማ ገባይ። እንግዲህ ወዲያ ማያገኛትም ሁለተኛ ማመጣም እያለች ነበር እናትየዋ ማለት ነው። አሹ እንግዲህ አሹ ሁለቱንም ልጆች እያጫወተ ነው። ሮማንንም እና ሮታንም እያጫወተ ነው ማለት ነው። ሁለቱንም ልጆች ያው እንግዲህ ምንም ማድረግ አይቻልም። አሹን የወደደ እርግጠኛ ነኝ ትወደዋለች ሮማን፣ እንደው ስታሽቃብጥ ነው እንጂ ትወደዋለች ሮማን ማለት ነው። እርግጠኛ ነኝ እንግዲህ ከሮማን